በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረትና ጸጋ የሰጣችሁ በአንድ ልጁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሞት ወደ መንግስቱ የተቀበላችሁ ልጆች ወራሾች ያደረጋችሁ ዕዳ መስቀል ላይ ሲከፈል ከተከፈለለት ወገን ሕዝብ የሆናችሁ የእግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክና መድኃኒት እስከ ዘላለም ስሙ የተመሰገነ የተወደደ ይሁን። እናንተም አምላካችሁ እግዚአብሔር በእነዚህ አሕዛብ ሁሉ ስለ እናንተ ያደረገውን ሁሉ አይታችኋል። ስለ እናንተ የተዋጋ እርሱ አምላካችሁ እግዚአብሔር ነው። መጽሐፈ ኢያሱ ምዕራፍ 23 ቁጥር 3 ላይ የተጻፈውን ቃል ነው ዛሬ ከሕይወታችን ጋር አገናኝተን የምንመለከተው። የእግዚአብሔር ልጆች የእስራኤል ሕዝብ የእስራኤል ወገን ከግብፅ ሀገር ወጥተው 40 ዓመት በፈጀ መንገዳቸው ሀገራቸው ከገቡ በኋላ ይመራቸው የነበረው የሙሴ ተተኪ ኢያሱ በሸመገለና ባረጀ ጊዜ የተናገራቸው የማሳሰቢያ ቃል ነው። ሁልጊዜም ቢሆን ትናንት የተደረገላቸውን ሰዎች ካልረሱ ዛሬን በሕይወት መኖር ይችላሉ። ትናንት እግዚአብሔር ያደረገላቸውን ነገር ማስታወስ ከቻሉ ሰዎች ነገም በተስፋ ይቆማሉ። የሰው ልጅ ትልቁ ችግር የትናንትናውን በጎነት፣ የትናንትናውን እግዚአብሔርን አደራረግ፣ አሰራር መርሳት፣ ዝም ብሎ የዕለት ስሜትን መከተል ነው። እንዲህ አይነት ሰው የፈለገ ባህር ቢከፈል ቢመለከት፣ ውሃ ቢሻገር ቢመለከት፣ ነገር ግን ምድረ በዳው ላይ ሳያምን መውደቁ አይቀርም። መርሳት ለመውደቅ ትልቅ ዋዜማ ነው። እግዚአብሔር ያደረገውን ነገር ቸል ብሎ መርሳት፣ ዓመት ሳይሞላ 6 ወር ሳይሞላ ምን እንዳደረገልን እስኪረሳን ድረስ እልም አድርገን መርሳት የእግዚአብሔርን በጎነትና ቸርነት ነገም እንዳንኖርበት በእምነት እንዳንጠብቀው ያደርገናል። ሰዎች የእግዚአብሔርን ቸርነት የሚረሱት በራሳቸው ስንፍና ወይም ለዛ ነገር ትኩረት ስላልሰጡት እንደሆነ መገንዘብ አለባቸው። ሰዎች የእግዚአብሔርን በጎነትና ቸርነት እንዲረሱ የሚያደርጋቸው ሰይጣን ነው ብለው እያሰቡ ራሳቸውን ከጥፋተኝነትና ከስህተት መንገድ ካልመለሱ የዚያው የመርሳት በሽታ እግዚአብሔር ያደረገላቸው ስለሚረሱ እያደር የማያምኑ የሚጨነቁ ሆነው ሊጎዱ መቻላቸው አይቀርም። ስለዚህ እግዚአብሔር ልጆች ኢያሱ ለእስራኤል ልጆች ሰብስቦ የሚነግራቸው ትናንትና በአሕዛብ ፊት ያደረገውን ተአምራት እሱን የሰራ እግዚአብሔር እንደሆነ ነው። ዘመን ሲቆይ ጊዜ ሲቆይ በተረት በትርክት ነገሮችን እያዛቡ እግዚአብሔርን ለሰው እየሰጡ እሱ የሰራውን ሰው እንደሰራ አያቶቻቸው ቅድመ አያቶቻቸው የነገድ አለቆቻቸው የሰሩት እየመሰላቸው ክብሩን ከእግዚአብሔር ወደ ሰው እንዳይመልሱትም ጭምር። እንደዚሁም ደግሞ አዳኝ ጌታ፣ ተዋጊ ጌታ፣ በሰልፍ ፊት የነበረ ጌታ፣ ሕዝቡን በምድረ በዳ የመራ፣ የአሞራውያንን ንጉሥ ሴዎንን የባሳንን ንጉሥ ዐግን የመታ፣ በብርቱ ትድግና እስራኤልን ከመካከላቸው አሳልፎ ያመጣ እሱ እግዚአብሔር እንደሆነ ዓመት እስከ ዓመት መርሳት እንዳይኖርባቸው ያስታውሳቸው ያሳስባቸው ነበር። የኦሪት ዘዳግም መጽሐፍ መጻፍም ዋና ዓላማ ትናንትና እግዚአብሔር የሰራውን በዘጸአት የሰራውን ስራ ፈጽሞ እንዳይዘነጉ፣ በዘኍልቍ የሰራውን ስራ፣ በዘጸአት የሰራውን በዘሌዋውያን የተጻፈውን ሕግ እንዳይረሱ ደግሞ የሚያስታውስ መጽሐፍ ነው። ሰው በቀላሉ የተደረገለት ነገር ለመርሳት የተጋለጠ ነው። ችግር ቶሎ የእግዚአብሔርን መልካምነትና በጎነት ያስረሳናል። የህይወት ሰልፉ ደግሞ ትናንት ያለፍናቸው የድል መንገዶች ዞር ብለን እንዳናያቸው በዛሬው ብቻ ያለቀስን እንድንቀጥል ሊያረገን ይችላል እና ሁልጊዜም ቢሆን ትናንትና የሆነልን የተደረገልንን ነገር ምንችል ከሆነ ምንጽፍበት መዝገብ ቢኖረን ዘንግተነው እንዳንቀር ለምስጋናም ልንነሳ ብንፈልግ ያን እያነበብን ከልባችን እንድናመሰግነው እንድንሆን። ምክንያቱም ብዙ ሰሚዎች ትናንትና በጣም ድንቅ ድንቅ ነገር አድርጎላቸዋል፣ አድርጎልናል። ግን በዛ ድንቅ ነገር ልክ አይደለም እግዚአብሔርን የምናመሰግነው። ልባችን ለምንድን ነው ቀዝቃዛ የሆነው? ለምንድን ነው ስንጸልይ የሚያፋሽከን?
ለምንድን ነው ስለ እግዚአብሔር ምስጋና ስናመጣ ልባችን እንደ እሳት የማይቀጣጠለው? የትናንትናው ስለረሳ ነው። የትናንትናውን እያስታወስን ግን ቢሆን የምንጸልየው ልባችን በከፍተኛ ሁኔታ ከፍ እያለ ይመጣል። በቅርብ ጊዜ ወደ ባሌ ጎባ ክረምት ነሐሴ ወር ላይ ዓመታዊ በዓል 50ኛ ዓመታችን ለማክበር ሄደን ወደዛ ተጋብዤ ሄጄ ነበር። እንደሰማችሁት በተለያዩ ፖድካስትም ላይ ተናግሬዋለሁ። ወደ እግዚአብሔር ስመጣ የመጣሁት ከባሌ ጎባ መድኃኔዓለም ቤተክርስቲያን ውስጥ ነው እና እዛ ተቀምጬ የእግዚአብሔርን ቃል ስሰማ ልቤ እንዴት እንደተከፈተ አባ ኃይለማርያም የተባሉ አባት ባስተማሩ ጊዜ ልቤ እንደተከፈተ በደንብ አስታውሳለሁ። ቦታውንም ጭምር ነው ማስታውሰው። እና አጋጣሚ ክረምት እዛ ስሄድ እምባ ሞላው አይኖቼ ያን ቦታ ስመለከት፣ ያንን ሳር የሳርማ ሜዳ አሁን ታርሶ ሕንፃ የተሰራበት ነው እና እግዚአብሔር የተናገረበት ቦታ መቅደስ ሆኖ የተሰራ ነው። ያንን ቦታ ስመለከት እምባዬ መጣ። የእግዚአብሔር ፍቅር ፊቴ ድቅን አለ። በቃ በጣም መዘመር ከቅቴን ድረስ መድረክ ላይ ቆሜ ማገልገል አቃተኝ። ምክንያቱም ያ የእግዚአብሔር ደግነት እኔ ከነ ቆሻሻ ልብሴን የመጣሁት ከነ እድፌን የመጣሁት የነበረው በጊዜ ግን ተቀብሎ እንዴት አድርጎ እንደዚህ ለቤቱ ክብር እንዳበቃኝ እንዳስብ አስገደደኝ። ይህንን የምነግራችሁ ትናንትናን ማሰባችን የትናንትናውን ቸርነቱን ማሰባችን ልባችን እንደ እሳት እንዲነድ ያደርገዋል። እና አንዳንድ ጊዜ ያደረገልን ነገር ተቀምጠን የምንጽፍበት መጽሐፍ ቢኖረን፣ መዝገብ ቢኖረን፣ የሕይወታችን ዘዳግም ቢኖረን፣ እኛም ደግመን የምናይበት ትናንት ያለፍነውን መንገድ የምናይበት ቢኖረን። እያችሁ ኢያሱ የሚናገረው ይህንን ነው። ኢያሱ የሚያሳስበው ይህንን ነው። እግዚአብሔር ልጆች ምንድን ነው ያላቸው? እናንተ አምላካችሁ እግዚአብሔር ከነዚህ ሁሉ አሕዛብ እና በእነሱ ፊት ለእናንተ ያደረገውን ሁሉ አይታችኋል አይታችኋል። አሕዛብ ነበሩ፣ በጣም ብርቱ ነገስታት፣ መውጋት የሚችሉ፣ መማረክ የሚችሉ፣ ማፍረስ የሚችሉ፣ መንገድ መዝጋት የሚችሉ። ነገር ግን እነዚህን ሁሉ ብርቱ አሕዛብ ድል አድርጎ ምድረ ርስት ያመጣቸው እግዚአብሔር ነው። የፈለገ ነገር ከባድና ብርቱ ተራራ ፊት ለፊታችን ቢቆም አሻጋሪው እግዚአብሔር ያሻግራል። ትናንትናን አይታችኋል ነው የሚላቸው። ስለዚህ ይሄንን ለዛሬና ለነገ ኑሩበት። ከባድም ችግር ቢገጥማችሁ እግዚአብሔር ይረዳኛል ትላላችሁ፣ ይዋጋልኛል ትላላችሁ። ይህም ብቻ አይደለም ያላቸው፣ ስለ እናንተ የተዋጋ እሱ አምላካችሁ እግዚአብሔር ነው። ነገርን እንዳትረሱ፣ አጋጣሚ እንዳይመስላችሁ፣ የሆነ የአንድ ምድር ላይ ከሚፈጠሩ አጋጣሚ ክስተቶች አንዱ እንዳይመስላችሁ። ስለ እናንተ የተዋጋ እግዚአብሔር ነው። ይህንን የምትሰሙ ሆይ በደንብ ስሙ። በትናንትናው የሕይወት መከራችሁ፣ ሰልፋችሁ፣ በትናንትናው እንባችሁ፣ በትናንትናው ለቅሷችሁ አሻግሮ እዚያ ያደረሳችሁ የሰማይ አምላክ እግዚአብሔር ነው። እስቲ አስታውሱ። ፈጽሞ አይሆንም ያላችሁት ነገር፣ አለቀለት ያላችሁት ነገር፣ አልቅሳችሁ የቀበራችሁት ነገር እንደገና ተመልሶ ሕይወት አልዘራም። አይሆንም ያላችሁት አልሆነም፣ አልተከናወነም፣ አልተገረማችሁም። እንዳትረሱ። ይህን ያደረገ አምላካችሁ እግዚአብሔር ነው። ትናንትና ልቤ የተሰበረ በሐዘን ምክንያት ወደውን አጣውላችሁ ልባችሁ እንደ ድንጋይ መዶሻ እንደወደቀበት ድንጋይ እንክትክት ብሎ ወድቆ አልነበረም? ፈጽሞ የምትጽናኑ ሳይመስላችሁ ቀርታችሁ ብቻችሁን በእንባ ማዕበል ተውጣችሁ ያሳለፋችኋቸው ወራቶች አልነበሩ? ይኸው ዛሬ ደግሞ ትስቃላችሁ ተጽናንታችሁ። ያ ሁሉ አለፈ፣ ያ ሁሉ አውሎ ነፋስ ገለል አለ። ይህንን ያደረገ የሰማይ አምላክ እግዚአብሔር ነው፣ አምላካችሁ እግዚአብሔር ነው። አንዳንድ ሰው ጊዜ ዳኛ ነው ይላል። እግዚአብሔር በጊዜ ውስጥ ዳኛ ነው እንጂ ጊዜ በራሱ ዳኛ አይደለም። ጊዜ ስንት ያሳያል ይላል። እግዚአብሔር በነገሮች ውስጥ ሁሉ ስንት ነገር ያሳያል እንጂ ጊዜ ምን አቅም አለውና ነው የሚያሳየው። በጊዜ የሚሰራ አምላክ ነው መደነቅ ያለበት። እና ነገሮችን ለጊዜ ሰጥቶ ማፈግፈግ፣ አይ ጊዜ ቀን መጣ ጊዜ መጣና እንዲሆነልኝ አይባልም። እግዚአብሔር ቀና መጣና እንዲሆነልኝ ነው የሚባለው። ይህንን ትልቅ universe የሰራውን እግዚአብሔርን ትተው Universe ን የሚያመልኩ አዲስ ትውልድ ዓለም ላይ እየተፈጠረ ነው አይደል? Universe ሙሉ ነው፣ ብዙ ነገር አለው፣ የምትፈልገውን ይሰጥሃል እያለ የሰማዩን አምላክ የ universe ኡ ባለቤት ግን አያምንም። ዛሬም ይሄንኑ መልክ ነው ገልብጠን እኛ የምናምነው። ጊዜን እናምንና የጊዜን ባለቤት እግዚአብሔርን አናነሳ። ልክ አይደለም። ትናንትና እንባችሁ ወደ ሳቅ የተቀየረው በጊዜ ውስጥ የሰራ እግዚአብሔር ስለረዳችሁ ነው። ስለረዳችሁ። አልወልድም ብለሽ የነበርሽ ዛሬ ልጅ አቅፈሽ የምታጠቢ ሆይ እግዚአብሔር ስለረዳሽ ነው። ከባድ ጠላት ተነስቶብህ ወይም ተነስቶብሽ መሄጃ አጥተሽ በዛም በዚህም በዛም በዚህም በዛም በዚህም እያጠቃ ጦርነት እየከፈተብህ እየከፈተብሽ መኖር የከለከለሽን ሰው አደብ ያስገዛ አምላክሽ እግዚአብሔር ነው። በጊዜ ሂደት ነገሩ ሲሆን ጊዜ የሚሰራው እንዳይመስላችሁ፣ እግዚአብሔር ነው የሚሰራው በጊዜ ውስጥ። አልደርስበትም ያላችሁትን ነገር ደርሳችሁበታል። በልጅነታችሁ የምትመኙትን ከፍ ያለውን ነገር አይታችሁታል። ምን አለ በሄድኩ ብላችሁ አውሮፓ ሄዳችሁ፣ አሜሪካ ሄዳችሁ፣ አውስትራሊያ ሄዳችሁ፣ ካናዳ ሄዳችሁ፣ ሳውዝ አፍሪካ ሄዳችሁ፣ ግብፅ ሄዳችሁ፣ አረብ ኤምሬት ሄዳችሁ፣ ሳውዲ ወይም ኳታር ሄዳችሁ፣ ብቻ ሄዳችሁ ሰው በአውሮፕላን ሲሳፈር ስትቀኑ የነበራችሁ፣ ሰው በንጹህ መኝታ ቤት ሲተኛ እያያችሁ የምትቀኑ የነበራችሁ፣ ንጹህ አስፓልት ፈረንጅ የሞላበት አስፓልት ላይ መራመድ የምትናፍቁ የነበራችሁ ዛሬ ሰጥቷችሁ እየኖራችሁት ነው። ይህንን ያደረገ አጋጣሚ አይደለም፣ ወይም ደላላና agent አይደለም። እዛ ቪዛና invitation የላከላችሁ ሰውም አይደለም። ምክንያት ነው እሱ አምላካችሁ እግዚአብሔር። ይሄንን መቼም እንዳትረሱ። ነገን መኖር የምትወዱ ሰዎች መቼም እንዳትረሱ። ከይስሐቅ ተማሩ። ይስሐቅ ጉድጓድ ሲቆፍር የጌራራ ሰዎች መጥተው ሲቀሙት፣ ሲቆፍር ሲቀሙት፣ መጨረሻ ላይ ሶስተኛውን ሲቆፍር ማንም አልመጣም። ርሆቦት ብሎ ስም አወጣ። እግዚአብሔር እስካሁን ዘመን ረዳም ብሎ። ያንን የውሃ ጉድጓድ ውሃ የሚጠጣ ሰው እግዚአብሔር እንደሚረዳ ያስባል። ያ ታሪክ ለይስሐቅ ፍጻሜ ዘመን በጣም የጠቀመው፣ ምንም ነገር ቢሆን እግዚአብሔር ከእሱ ጋር ከሆነ እንደማይጎድልበት ተረዳ። ለእግዚአብሔር ክብር ስለሰጠ በውሃ ጉድጓድ በሕይወት መንገዱ እግዚአብሔር አከበረው፣ እጅግ አበለጸገው ነው። 100 እጥፍ አፈራ ነው የሚለው። እግዚአብሔር እንደሚያግዝ በትናንትናው ሕይወታችን ካየን እሱን አለመርሳት ነገ እንድንኖረው ያደርገናል። አዎ፣ አለዛ ግን በቃ እስራኤል ሀገር እኮ የእስራኤል ሰዎች በግብፅ ትልቁን ባህር ተሻግረዋል። ባህር ኤርትራ በጣም ትልቁን ትልቁን ባህር ቀይ ባህር ዮርዳኖስ ወንዝ ጋር ሲደርሱ ግን ኦ ብለው ፈርተዋል። ወንዝ ነበር ዮርዳኖስ፣ ትንሽ ነበር ዮርዳኖስ። ኤርትራ ባህር ግን ባህር ነው። River እና sea ነው ልዩነታቸው። ለምንድን ነው ባህር ተሻግረው river ያስፈራቸው ብትሉ ትናንትን የመርሳት ችግር አጋጣሚ የሆነ መሰላቸው። እግዚአብሔር ያገዛቸው አልመሰላቸውም። እንደዚህ እንዳትሆኑ እግዚአብሔር ልጆች፣ እንደዚህ እንዳታስቡ። ሁሉ የተቀምጣችሁ ምን እንዳደረገላችሁ ጻፉ ውስጥ። ለእግዚአብሔር የምስጋና ስብ መቁረጥ የምትፈልጉ፣ የሰባውን ምስጋና የልብ ምስጋና ማቅረብ የምትፈልጉ ሰዎች በመጀመሪያ መዝገብ አስቀምጡና ያደረገላችሁን የምታስታውሷቸውን በዝርዝር ጻፏቸው። አያልቁ ተጽፎ። ከዛ በእንባ ነው የምትሞሉት እነዛ ነገሮች ስታነሷቸው በፊት። ዳዊት ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ ይላል መዝሙር 3 ላይ 103 ላይ። ምን ሰጠዋለሁ? ግራ ሲገባችሁ ትንሽ በቅሎ ትገረማላችሁ። ያንን የትናንትናውን በጎነቱን አለመርሳት ነገን ያኖራል። እንደ ቀልድ የተቀበሉ ዘወር ማለት ግን ምንም እንዳልተፈጠረ ምንም እንዳልረዳ ዘወር ማለት ዋጋ ያስከፍላል። በየምዕራፉ እየወደቅን ነው የምንማረው። ይህንን ድንቅ ነገር እንድታስቡ ነው እግዚአብሔር ዛሬ የተናገረን።
መቼም ብዙ እንደምትማሩበት ተስፋ አለኝ። እስቲ ምን ተማራችሁ? እግዚአብሔር ምን ተናገራችሁ? ጻፉልኝ። ሰሞኑን live stream የሌለን ያው መንገድ ነኝ፣ ሀረር ነኝ ያለሁት፣ አልተመቸም። እስከ ማታ ነው አገልግሎታችን እና አዲስ አበባ ስመለስ ከአንድ ቀን በኋላ መለሳለሁ። እዛ ሲፈቅድ እዛ እንቀጥላለን። በዚህ ትምህርት ተበረታቱ። ደስ የሚል ጥሩ ጊዜ ይሆንላችሁ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብረውን ይሁን። ትምህርቱ ላይ comment ሳታደርጉ like ሳታደርጉ አትውጡ። ቄስ አሸናፊ ነኝ። ሰላም።